በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ።
ግሩማን መላእክት፣ ግሩማን መላእክት፣ ሱራፌል ወኪሩቤል እለ አክናፊሆሙ ነበልባል፣ ግሩማን መላእክት፣ ግሩማን መላእክት፣ ሱራፌል ወኪሩቤል እለ አክናፊሆሙ ነበልባል ወረዱ ዮም ይትቀበሉ ከበ ብሂል አማን መርቆሬዎስ ፓትርያርክ።
እግዚአብሔር ይባርካችሁ። እና አሁንም እናንተም ጠንክራችሁ በርትታችሁ አንድ፣ ሁለት፣ ሶስት፣ አራት፣ አምስት ናችሁ የመጣችሁ። ሁለት፣ ሶስት፣ አራት፣ አምስት የሆኑት አንድ ላይ ሆነው መጀመሪያ ቅድም የተዘመረው ዝማሬ እንዴት ነው ወደፊት ይህ ብቻ ሳይሆን አስቀድሞ ቅዳሜ ያጠኑትን ያንን አንድ ላይ ሆነው መዘመር፣ ማጠናከር፣ ማመስገን የእግዚአብሔር በእግዚአብሔር በኩል የሚጎልበት ነገር የለም። መዘመር ያስፈልጋል፣ ማጠናከር ያስፈልጋል። እናት ልጇ መምከር፣ አባት ልጁን መምከር፣ መልካም ነገር።
ያለ ጊዜው የጥሪ ደብዳቤ እንዳይደርሰን። የጥሪ ደብዳቤ ሲደርስ እምቢ አልቀበልም ብሎ የሚቀር የለም።
ስለዚህ ምን ያስፈልጋል? ተዘጋጅቶ ንጹሕ ሆኖ ጾሞ ጸልዮ እግዚአብሔርን አገልግሎ መልካም ስራ ሰርቶ መገኘት ያስፈልጋል። ከዚያ በኋላ ቀኑ ሲመሽ ለሰራተኞች ዋጋ ለመክፈል ይመጣል። በመጣ ጊዜ የዘራም ያጠጣም የተከለም የተንከባከበ ሁሉ እንደየስራ ድርሻው ዋጋውን ይቀበላል። ስለዚህ ዋጋችን መልካም ስራ ሰርተን ጾመን ጸልየን ሃይማኖታችንን እንቅ ጭብጥ አድርገን ይዘን እግዚአብሔር ዋጋችን እንዲከፍለን እግዚአብሔር ምሕረቱን ቸርነቱን እንዲልክልን ቸርነት የባህሪው የሆነ አምላካችን።
እግዚአብሔርን ታሞ ያስታመመው ማን ነው? እግዚአብሔርን ታስሮ የጠየቀው አለ? እግዚአብሔር ተርቦት ያበላው ማን ነው? እግዚአብሔር በርዶት ያለበሰው አለ? እግዚአብሔር ቸግሮት ያበደረው ማን ነው? እግዚአብሔር ተገፍቶ የፈረደለት ማን ነው? አንዳችም እኮ ምንም የማያተርፉበት ድካም የሚርቀው ትንሽ ሰርቶ ብዙ በረከት ማግኘት የሚመጣው ከጾም የተነሳ ነው። ስለዚህ ጾም የደስታ ምንጭ ሲሆን መብል ደግሞ የሐዘንና የትካዜ ምንጭ ነው። በረከትን ይገፋል ማለት ነው። በረከትን ከኛ ጋር አጽንቶ የሚያኖረው ጾም ነው። ሰው በጾመ ቁጥር በረከት እየተጨመረለት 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 ኃይል እየተጨመረለት ይሄዳል ማለት ነው። ኃይል ሰው ሲበላ ደግሞ ድካም እየተጨመረበት ይመጣል። ልክ ተመልከቱ፣ ስጋን የሚያቆመው መብል እንደሆነ ነፍስን የሚያቆማት ጾም ነው ማለት ነው። ሰው ሳይበላ 7 ቀን ቢቆም እንደሚደክመው ሁሉ ሰው ሳይጾም ደግሞ ብዙ ዘመናትን ባሳለፈ መጠን ነፍሱ እየደከመች ትሄዳለች ማለት ነው። ጾም የሚፈውሰው የነፍስን ቁስል ነው። ነፍስ ስትፈወስ ደግሞ ስጋ ይፈወሳል ማለት ነው። የስጋ ፈውስ አረቦኑ የነፍስ ፈውስ ነው ይላሉ ሊቃውንቱ። አረቦኑ ምን ማለት ነው? ሰው ከጾም ከስጋ ፈውስ በፊት የነፍስ ፈውስ ይቀድማል ማለት ነው። የነፍስ ፈውስ ይቀድማል። ስለዚህ ነበረ ጌታችን ኢየሱስ ክርስቶስ የታመሙ ሰዎችን ሲፈውስ ምንድን ነበር የሚለው? ኃጢአትህ ተሰረየችልህ ነበር የሚለው። ኃጢአትህ ተሰረ አንተ እገሌ ጆሮህ ድኗል፣ አፍህ ድኗል፣ ወገብህ ድኗል፣ እግርህ ድኗል ሳይሆን የሚለው እጅህ ድኗል ሳይሆን የሚለው ኃጢአትህ ተሰረየችልህ። ኃጢአትህ ተሰረየችልህ የሚለው ለምንድን ነው? የኃጢአት ይቅርታን ሲሰጠው ደዌውንም ይፈውሰዋል ማለት ነው። ደዌውንም ይፈውሰዋል። ስለዚህ ተመልከቱ፣ ጾም ትፈውስ ቁስለ ነፍስ ያለው ቅዱስ ያሬድ ለዚህ ነው። ጾም የነፍስን ቁስል ትፈውሳለች ይላል። ነፍስ ሲፈወስ የስጋ በሽታም ይርቃል፣ የስጋ ደዌም ይርቃል። ስለዚህ ደስታን ይሰጠናል ማለት ነው። የተገፈፈ ጸጋ ይመለሳል። ጸጋን የሚመልሰው ጾም ነው። ጸጋን የሚገፈው ደግሞ መብል ነው። ስለዚህ ጾም የደስታ ምንጭ ነው፣ መብል ደግሞ የሐዘን ምንጭ ነው። አዳም ከበላ ጀምሮ ሐዘን መጣበት። ለምን ስትባሉ ፍትወታት፣ እኩያት፣ ኃጣው ርኩሳትን ሰብስቦ ኦሪት ዘፍጥረት ምዕራፍ 3 ቁጥር 17 ሲናገር እሾህና አሜከላ ይብቀልብህ ብሎታል። ምድር በአንተ ምክንያት እሾህና አሜከላን ታብቅልብህ። ተመልከቱ፣ ምድር በአንተ ምክንያት እሾህና አሜከላን ታብቅልብህ ያለው ምንድን ነው? ሁለት ነገር ነው የሚተረጎሙ፣ ሶስት ይቅር በሉ። አንደኛ በቁሙ ምድር፣ ምድር በቁሙ ምድር፣ ሁለተኛ ስጋ፣ ሶስተኛ ሕሊና። እነዚህ ሶስቱ ናቸው ምድር ተብለው የተጠሩ። አዳም ሆይ ያልተፈቀደልህን ዛፍ ስለበላህ፣ እንግዲህ ተመልከቱ፣ ምድር እሾህ
ያደግኩበት እዚህ ከርቸሌ ሚካኤል ታውቁታላችሁ። አንድ ጊዜ ምን ሆነ፣ በጣም ልጆች ሆነን ከርቸሌ እያለ ወህኒ ቤት ውስጥ ታቦቱ ጉባኤ እየተደረገ አንድ መርሃ ግብር መሪ ቆሞ ይዘምራል። ከክርስቶስ ፍቅር የሚለየኝ ማነው ይላል። ይህን እየዘመረ እያለ ድንገት እስረኛ አመለጠና ቦታው ተኩስ በተኩስ ሆነ። ከዚያ መርሃ ግብር መሪ የለ፣ ዘማሪ የለ። እዛ አካባቢ መዝሙሩ ምን ነበር? ከአቅማችን በላይ ከመፈተን ይሰውረን እግዚአብሔር። የሆነ ነገር ቢመጣ ይታያል ማንነት። ጴጥሮስ አልክድህም አለ። ዶሮ
ስለ ገንዘብ፣ ስለ ዓለማዊ ቁስ law of attraction የሚባለው አስተሳሰብ እሱን የሚያወራው። ትልልቅ ሰዎች ይመጡና እንዲህ አድርጌ በ law of attraction ተመርቼ እንዲህ አድርጌ ገንዘብ ሰራ ነው። ወጣቱ እየወደቀ ነው። The Secret የሚባል መጽሐፍ አለ። አሁን ተተርጉሞ መንገድ ላይ ሁሉ ስለማያውቁ ነው የምነግራችሁ። The Secret የተባለው መጽሐፍ የሚያወራል law of attraction ነው። ከእግዚአብሔር የሚያርቅ ነው። ከዓለም ጋር ተገናኝ ይላል። ከ universe ጋር ነው ተገናኝ የሚልህ። አየህ፣ ከ universe ጋር፣ ከ mother፣ ከ nature ን፣ ከምድር፣ ከእናትህ ከምድር ጋር ተገናኝ ነው የሚልህ። እግዚአብሔርን አያሳይም፣ ፈጣሪን አያሳይም። ወጣቶቹ ተሰልበዋል። በውጭም ሀገር የሚኖሩ በእኛም ሀገር ውስጥ የሚኖሩ የተሰለቡ ብዙ ወጣቶች አሉ። አንድ ነገር ልንገርህ፣ አንድ አቡነ ዘበሰማያት እኮ ነው። ይትቀደስ ስምከ፣ የዕለት እንጀራዬን ስጠኝ ካል ሁለቱን ዓሣ አምስቱን እንጀራ ያበረከተ እግዚአብሔር ያንተን ቤት መሙላት ያቅተዋል? ያንቺን ቤት መሙላት ያቅተዋል? እግዚአብሔር ታላቅ ነው። ክብርና ምስጋና ለእግዚአብሔር ይድረሰው። ዓለምን የሚያሸንፈው እምነት ነው እኮ። አባቴ ሆይ ማለት እምነት ነው። የማይታይ እግዚአብሔርን አባቴ ብሎ መጥራት ይሄ ነው እምነት። ስራ ስራ፣ ተነስ፣ ያን ያከናውንልሃል። እሱ እኮ ነው። ስለዚህ እግዚአብሔር የዓለምን ሁኔታዎች ሁሉ የምንመራበት ቃሉን ነግሮናል። በቃ መመሪያችን ይሄ ነው። ሀብት ለማግኘት የሚያስብ ሰው ይኸው እና አብርሃም እንደበለጸጉ ያበለጽጋል። ሀብት ኃጢአት አይደለም። አንዳንድ ኦርቶዶክስ ወይ ደግሞ ሀብት ኃጢአት አድርጋችሁ የምታወሩ ሰዎች አላችሁ። አንዳንድ ንጽህና ራሱ ልክ የኦርቶዶክስ እንዳልሆነ አድርጎ የሚያስብ ሰው አለ። ጭቅቅቱን ደግድጎ በቃ እንደ እምነት የሚፈቅድ ይመስላል። የገዳም ያለውን መነኩሴ አይተህ ከሆነ መነኩሴው ዘላለም በመልአክ የጸዳ ነው። ሽቶ ሽቶ ነው የሚሸተው። ልንገርህ፣ አንተ ግን ዓለም ውስጥ ተቀምጠህ ሌላ ሌላ ነው የምትለው። አኗኗርህን አላወቅም። ከተማ ውስጥ ተቀምጠህ እንደ አባ እንጦንስ መኖር ትፈልጋለህ። ሂድ ከዚህ ምን ታደርጋለህ? ልም በል ለእመ ኮንከ መነኮስ ሑር ኀበ ገዳም። ትልቁ መንገዱን አላወቅነውም። እንዴት እንደምናደርግ አናውቀውም። እሱ ነው የኛ ችግር፣ የኔና የእናንተ ችግር ትልቁ እሱ ነው። ሰይጣን አሁን ላይ ኢትዮጵያ ውስጥ ብቻ ያለ ነው የሚመስለኝ ሳይ ሁሉም ተነስቶ ይጮሃል። ሁሉም ተነስቶ ይጮሃል። ክብር ተሰጠው ሰይጣን። መቼ ክብር ተሰጠው ልንገራችሁ? እየተቀረጸ በ YouTube ሁሉ ይተላለፋል ሲለፈልፍ። ይሄ አሁን ይደረጋል። ታዲያ ሰይጣን ኢትዮጵያ ውስጥ ክብር አላገኘም? ሰይጣኑ ሲለፈልፍ፣ የሚገርመው ደግሞ የሚለፈልፈው ሰይጣን ሰው እንዳመነው ልንገርህ። እናትሽ ነች እንዲህ ያደረገችብሽ፣ አባት ነው እንዲህ ያደረገብህ፣ ሚስትሽ ነች፣ አማችህ ነው፣ እንዲህ ነው። ከዛ ሰይጣንን ሰምቶ ሰው መጠላላት ጀመረላ። ሰይጣን ተከበረ ኢትዮጵያ ውስጥ። ለዘላለም የፈረሰ ይሁን፣ ለዘላለም የወደቀ ይሁን። የዛር መንፈስ፣ የውቃቢ መንፈስ፣ የጠቋር አባቡሌ መንፈስ፣ የአዳልሞቲ መንፈስ፣ የወሰንገላ መንፈስ፣ የብር አለንጋ መንፈስ፣ የሰይጣን መንፈስ፣ የዛር መንፈስ፣ የጨሌ መንፈስ፣ የአምልኮት መንፈስ፣ የተራራ ስግደት፣ የዛፎች ስር ስግደት፣ የወንዝ ዳር ስግደት ለዘላለም የፈረሰ ይሁን በኢየሱስ ክርስቶስ።